ብዙ የባህል ቀለማት ያሏት አፍሪካ በአራቱም አቅጣጫ የሚገኙ ዜጎቿ የተለያዩ የአመጋገብ አይነቶች አሏቸው። የባህልና የአኗኗር ልዩነት ውስጥ የሀገራት መገለጫ የሆኑ፣ በተለይም ተፈጥሯዊ ሆነው የሚዘጋጁ ምግቦች በርካታ ናቸው። የአፍሪካ መዲና የሆነችው አዲስ አበባ አፍሪካውያንን የሚወክሉ፣ የምግብ ባህልን የሚያንጸባርቁ ውስን ቤቶች መገኛ ናት። እኔ ያለሁበት አንዱ የዚህ ማሳያ ነው። እዚህ ቦታ ላይ ታዲያ እየሰራሁት ያለሁት ምግብ ሴሙ ይባላል። በተለይ ምዕራብ አፍሪካና አጠቃላይ ሌላውም አካባቢ ላይ በብዛት ለምግብ አገልግሎት የሚውል ነው። ዋነኛው የዚህ ምግብ ምንጩ በቆሎ ነው። ከዛ ባለፈ ደግሞ ለየትኛውም ዳቦ የምንጠቀመው ነጭ ዱቄት ይህንን ምግብ ለማብሰል ይውላል። ታዲያ ይህንን ምግብ ፍለጋ በርካታ ምዕራብ አፍሪካውያን ብቻ ሳይሆኑ ሌሎችም አፍሪካውያን አዲስ አበባ ላይ ይህንን ቤት ይመርጡታል።
አፍሪካውያን ስንል ያው ኢትዮጵያውያንንም የሚጨምር concept ሲሆን በዚህ ላይ ከእያንዳንዱ ኢትዮጵያዊ ከሚመገበው እንጀራ ጀምሮ እስከ ስንሄድ ረጅም አድርገነዋል። ምን ማለት ነው? ለምሳሌ ከኬንያ እነ ኡጋሊ፣ nyama choma ሲኖሩን ከ West Africa፣ ከምዕራብ አፍሪካ እነ ፉፉ፣ እነ ኦቦኖ ይኖሩናል ማለት ነው። በምዕራብ ላይ አተኩረን ነው የምንንቀሳቀሰው። ሆኖም ግን north ም እንሄዳለን። እነ ኩስኩስ፣ የተለያዩ የሩዝ አይነቶች አሉን። ያንን ይዘን ከነ ኮንጎ ግራዋ ጀምሮ እዚህ ቤት ታገኛለሽ ማለት ነው።
የሀገራትን ትስስር በመፍጠር ረገድ ባህልና አኗኗርን የሚያንጸባርቁ ቤቶች የሚኖራቸው ሚና ከፍተኛ ነው። በተለይ ደግሞ አመጋገብ ከሀገር ሀገር የሚለያይ እንደመሆኑ ሁሉንም ያካተተ ገበታ ማዘጋጀት ባህሉን ፈልጎ ለሚመጣ እንግዳ ምቹ ሁኔታን ይፈጥራል።
እኛ ኢትዮጵያዊ ሆነሽ ላብስለው ብትይ እንኳን ጣሙን የማታመጫቸው ምግቦች አሉ። ያንን አስመልክቶ ምንድን ነው ያደረግነው? እኛ adapt አድርገን ብናቀርበውም ጣሙን አናመጣውም። ስለዚህ የስራ እድል የፈጠርነው ለእነሱ ለአገሩ ሰዎች ነው ማለት ነው።
Our food basically are mostly carbohydrates.
የምግብ ባህላችን በአብዛኛው ካርቦሃይድሬትን የያዘ ነው። ይህንን ለማመጣጠን ሾርባ እናዘጋጃለን። ለሱ ደግሞ የተለያዩ አትክልቶችንና አሳ እንጠቀማለን። ከተለያዩ የአፍሪካ ሀገራት የሚመጡ ዜጎችም ይህንኑ ይጠቀማሉ። እዚህ መገኘት ላልቻሉ ደግሞ አሽገን እንሸጣለን።
አፍሪካውያን ዘመናትን የተሻገረ ዘመናዊና ባህላዊ የምግብ አሰራርን ይከተላሉ። ይህንን የአመጋገብ ባህል ጠብቆ ማቆየት እንደሚገባም ባለሙያዎች ይናገራሉ።
ከባህላዊ የአመጋገብ ስርዓት ጀምሮ ዘመናዊ የአመጋገብ ስርዓቶች አሉ። ድንች፣ ጥራጥሬ፣ አትክልትና ፍራፍሬ፣ ቆላማ አካባቢ ብትሄጂ ደግሞ የተለያዩ የወተት ውጤቶች አሉ። ሌላውም እንደዚሁና ባህላዊ ሆኖ የመጣ መጠበቅ ያለበት የአመጋገብ ስርዓት አለ።
የአመጋገብ ስርዓት የተስተካከለ አለመሆን የሀገራትን እድገት በእጅጉ ይጎዳል። ይህ ደግሞ በኢኮኖሚ፣ በማህበራዊና ከዚያ ሲያልፍም በፖለቲካዊ ዘርፎች ላይ በጉልህ ይታያል። የስርዓተ ምግብ መስተካከልና በተገቢው ሁኔታ መተግበር ንቁና ጤናማ ማህበረሰብን ለመፍጠር ይረዳል። ለዚህ ደግሞ ካልተወለዱ ህጻናት መጀመር እንደሚገባም ባለሙያዎች ይናገራሉ።
የአመጋገብ ባህላችን እንዲያድግ አንደኛ ምርቱ በአግባቡ፣ መሬታችንን በአግባቡ መታረስ አለበት። ዘመናዊ ቴክኖሎጂዎችን መጠቀም አለብን። እናትና ልጅ ገበሬውም ቢሆን ከነዚህ ከሚያገኙት ምርቶች ተጠቃሚ መሆን አለበት። ሌላው ደግሞ ህብረተሰቡን ማስተማር አለ። በትልቁ ግን ለነዚህ complex ሁሉ አሳር ይሆናል ብዬ የማስበው ምንድነው፣ ተቋም መኖር አለበት። ስለዚህ ምንድነው ይሄንን የአመጋገብ ስርዓቱን የሚቃኝ፣ በኃላፊነት የሚይዝ ተቋም መኖር አለበት።
የዘንድሮ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በአህጉሪቱ ጠንካራ የአመጋገብ ስርዓት መገንባት ላይ ትኩረት አድርጎ ይካሄዳል።
ተመልሰናል ተመልካቾቻችን። እንግዲህ በዚሁ ጉዳይ ላይ ተጨማሪ መረጃን እንዲሰጡን በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የስርዓተ ምግብ ተመራማሪ የሆኑትን ሰለሞን እሸቱን እዚህ ስቱዲዮ ጋብዘናል። በማለዳ ስቱዲዮአችን ስለመጡልን፣ ጊዜዎትን ስለሰጡን እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁኝ እዚህ ድረስ ስለጋበዛችሁኝ።
መልካም፣ እንግዲህ ቀደም ሲል ስናነሳ ነበር በአፍሪካ ያለውን የምግብ ስርዓት እንዲሁም ደግሞ በሀገራችን ኢትዮጵያም ያለውን የአመጋገብ ስርዓት እየተመለከትን ነበርና የፈረንጆቹ 2022 የስነ ምግብ አመት ተብሎ ተሰይሟል። ለዚህ ደግሞ በአፍሪካ የምግብ ዋስትናና አቅርቦትን ለማሟላት ብዙ ጥረትን ይጠይቃል። ከዚህ አንጻር የየሀገራቱ መሪዎች ሚና ምን መሆን አለበት? በተለይ የወጡ ፖሊሲዎች ወደ መሬት ወርደው ተግባራዊ እንዲሆኑ አሁን ላይ 35ኛው የመሪዎች ጉባኤ በመዲናችን አዲስ አበባ እየተካሄደ ነውና ከዚህ አንጻር ምን ይጠበቃል ከመሪዎች ጉባኤ?
መልካም፣ እንግዲህ ዩኒየን ወይንም አፍሪካ ህብረት ብለን የምንጠራው ትልቅ አህጉራዊ ድርጅት ሲቋቋም ራዕይ አስቀምጦ ነው የተቋቋመው። በ2023 63 እደርስበታለሁ ብሎ ያስቀመጣቸው ግቦች አሉ። ከነዛ ግቦች መካከል ቀዳሚ ሆኖ የተቀመጠው ከድህነትና ከስርዓተ ምግብ ጋር የተያያዙ ችግሮችን ከመቅረፍ አንጻር ነውና በአህጉሪቷ እንደሚታወቀው በርካታ የሆነ የስርዓተ ምግብ ችግር፣ ረሃብ፣ ድህነት ተንሰራፍቶ የሚገኝበት ሁኔታ ነው ያለውና ይህንን ችግር በዘላቂነት ሰብሮ ለመውጣት የሚያስችሉ የተለያዩ እቅዶች አካባቢያዊ፣ አገራዊ እንደገና አህጉራዊ በሆኑ መልኩ የታቀዱበት ሁኔታዎችን እናያለን እና አሁን በ35ኛው የአፍሪካ መሪዎች ስብሰባም ላይ አንዱ ከሚታየው አጀንዳ አንጻር ከስርዓተ ምግብ ጋር የተያያዙ ግቦችን የት ደረስን ተብሎ የሚገመገምበት እንደሚሆን ይታሰባል እና ከዛ አንጻር ሀገራቶች የየራሳቸውን ያለው ከ2015 እስከ 2020 ድረስ 25 ድረስ ያስቀመጧቸው ግቦች አሉ። በአፍሪካ ዩኒየን አማካኝነት የተቀመጡ ግቦችና ከዛ አንጻር ሀገራቶች የት ደረስን እነዚህን ግቦች ከማሳካት አንጻር ብለው የሚገመግሙበትና የማስተካከያ እርምጃ የሚወስዱበት ነው ተብሎ ይታሰባል። አሁን 30% የሚሆነው የአፍሪካ ህጻናቶች ከ5 ዓመት በታች የሚሆኑት በመቀንጨር ችግር ውስጥ የወደቁ ናቸውና ይሄንን ችግር ከመቅረፍ አንጻር 40% የሚሆኑት እነዚህ ችግር ያለባቸው ህጻናቶች እስከ 2025 ባለው ጊዜ ውስጥ በ40% መቀነስ የሚል ግብ አስቀምጧልና ሀገራቶች ከራሳቸው ተጨባጭ ሁኔታ አንጻር ይህንን ግብ አሳክተናል አላሳካንም ብለው በመሪዎች ደረጃ እርምጃ የሚወሰድበት ሆኖ የሚገመገም ስብሰባ ይሆናል ብለን እናስባለን። ከዛ በተጨማሪ 2022ን የአፍሪካ ህብረት ወይም አፍሪካ ዩኒየን የ nutrition ወይም የስርዓተ ምግብ አመት ብሎ ሲያስቀምጠው ያስቀመጣቸው ትኩረቱን ነው የሚያሳየው። አንድ አመት ሙሉ የ nutrition ወይም የስርዓተ ምግብ አመት ብሎ ሲያስቀምጥ ምን ያህል ቀዳሚ አጀንዳው እንደሆነ ለማሳየት የሞከረበት እንትን ስለሆነ በዚህ level አገራቶችም ያንን commitment ወይም ያንን ኃላፊነት ተቀብለው የመስራት እና ለግቡ ስኬታማነት ጥረት የማድረግ ኃላፊነት ይኖራቸዋል ተብሎ ይታሰባል ማለት ነው።
እንደ አህጉር አፍሪካን ስንመለከታት እያላት የሌለች አህጉር ነች ተብሎ ነው ብዙውን ጊዜ የምትጠቀሰውና በአህጉሪቱ በአንድ በኩል የምግብ እጥረት ችግር አለ። በአንድ በኩል ደግሞ የምግብ ወይንም ደግሞ ተፈጥሯዊ ሀብት ባለበት ሁኔታ የእርሻ ስራ በስፋት የሚሰራባት አህጉር ነች። ነገር ግን ደግሞ የመቀንጨር ችግር ይስተዋላልና እነዚህ ሁለት ነገሮች እንዴት ነው ሊጣጣሙ የሚችሉት? ለምንስ ነው የመቀንጨር ችግር እንዲህ በስፋት እየታየ ያለው?
መልካም፣ እንግዲህ የመቀንጨር ችግርን ስናየው ወይም የስርዓተ ምግብ ችግርን በጥቅል ስናየው dimension ኑ በጣም ሰፊ ነው፣ ወይንም የሚይዛቸው እንትኖቹ ሰፊ ናቸው። የአንድ ሴክተር ስራ አይደለም ወይ የአንድ ተቋም ስራ አይደለም። የበርካታ ሚኒስቴር መስሪያ ቤቶች ወይንም ተቋማቶች የጋራ ጥምር ስራን የሚጠይቅ ከመሆኑ ጋር ተያይዞ እዛ ላይ የቅንጅት መላላት፣ መድከም ወይንም በሚፈለገው level ተጠናክሮ መስራት ካልተቻለ በምናስበው መልኩ የስርዓተ ምግብ ችግርን መቅረፍ የማንችልበት ሁኔታ ይፈጠራል ማለት ነው። ቀላል ማሳያ ለመጥቀስ ያክል በምዕራብ ኢትዮጵያ አካባቢ ለምሳሌ ወደ አሶሳ ወይም ቤኒሻንጉል ጉሙዝ ብንሄድ ከፍተኛ የሆነ የማንጎ ምርት ይኖራል። በተቃራኒው ግን አንድ ሀገር ውስጥ ሆነን በረሃማ አካባቢ የምንላቸው ወደ ሶማሌ፣ አፋር የመሳሰሉ አካባቢዎች ላይ የማንጎ ምርትን ማየት ራሱ የምትቸገርበት ሁኔታ ይኖራል እና በቤኒሻንጉል ላይ ወፍ በልቶት ወይንም ወድቆ ተበላሽቶ የሚቀረው ማንጎ እዛ ማድረስ የሚያስችል የሰንሰለቱ የግብይቱም ሆነ የ product ሰንሰለቱ የተሳለጠ ካለመሆኑ ጋር ተያይዞ እንዲህ አይነት ችግሮች ይፈጠራሉ። ይሄን ለማሳያ አነሳሁት እንጂ በርካታ ነገሮች ማንሳት እንችላለን። አንድ አካባቢ ከፍተኛ የሆነ ምርት ይኖርና ሌላ አካባቢ ደግሞ ምርት ባለመኖር ምክንያት ከፍተኛ ጉዳት እየደረሰ አሁን ባለንበት ተጨባጭ ሁኔታ እንኳን ብንወስድ የሀረር Harvesting season ነው በይበልጥ በእርሻ ላይ መሰረት ያደረጉ ማህበረሰቦች በሰሜን ኢትዮጵያ ወይም መካከለኛው ኢትዮጵያ ላይ። ወደ ምስራቅ ኢትዮጵያ ስንሄድ ወይንም ቦረና አካባቢ ስንሄድ አሁን ላይ በድርቅ እየተጠቁ ነው ያሉትና እንስሳቶቻቸው መኖ ባለማግኘት የተነሳ እየሞቱባቸው ነው። በተቃራኒው ደግሞ harvesting season ከመሆኑ ጋር ተያይዞ የተመረቱ ምርቶች ለእንስሳት መኖ የሚሆን ከተረፈ ምርቶች ባሉበት ሁኔታ እዛ እንደዚህ አይነት እንትን ድርቅ መከሰቱ ወይንም እንስሳቶቹ መሞታቸው የቅንጅት እንትኖች መስራት እንደሚጠበቅብን የሚያሳዩ ነገሮች ናቸው ማለት ነው። ስለዚህ ስርዓተ ምግብንም ሆነ መቀንጨርን ስናስብ እንደ ሀገርም እንደ አህጉርም እንቅረፍ ብለን የምናስብ ከሆነ ትልቅ ትኩረት ሰጥተን መስራት የሚገባን የጋራ እቅድ፣ ሴክተሮች የጋራ እቅድ፣ አጀንዳው አገራዊ አጀንዳ አድርጎ የጋራ እቅድ አቅዶ በጋራ ርብርቦሽ አድርገን የምንሰራው ሲሆን በምንፈልገው ግብ ደረጃ መቀነስ እንችላለን ብለን እናስባለን። ከአፍሪካ አንጻርም ስናየው ኢትዮጵያንም ጨምረን ማለት ነው ከፍተኛ የሆነ በእርሻ መልማት የሚችሉ ቦታዎች አሉን። Agricultural production ላይ ብዙ ችግር የማይሆኑብን ተፈጥሯዊ ጸጋዎች አሉ። ውሃም፣ አየር ንብረታችን፣ መሬት፣ የሰው ኃይል፣ በርካታ ነገሮች አሉ። ግን ይሄንን አቀናጅተን መስራት ባለመቻላችን የሚታዩ በርካታ የስርዓተ ምግብ ችግሮች ጎልተው ይታያሉና እነዚህን ነገሮች ለመቅረፍ ቅድም እንዳልኩት ግብርናው ሲሰራ ኢንዱስትሪው ማገዝ አለበት። ግብርና ላይ የተመረተው ምርት ሳይበላሽ semi በከፊል ወይም ሙሉ በሙሉ ወደ processing ውስጥ ገብቶ የምግቡ የመቆያ እድሜው እንዲረዝም ተደርጎ የምግብ ችግር ወዳለባቸው አካባቢዎች የማስተላለፍ ስራዎችን ይጠይቃል። ከዛ ባሻገር የንግድ ስርዓቱ ላይ ደግሞ ከህግና ስርዓት ጋር ተያይዞ የንግድ ተዋንያኖችን በህግ በስርዓት እንዲሁም ከሞራልም አንጻር አድርገን የምንሰራው ሲሆን ነው የመቀንጨርም ሆነ አጠቃላይ የስርዓተ ምግብ ችግርን መቀነስ የምንችለውና እነዚህ አይነት አጠቃላይ የ coordination ወይም አስተባብሮ የመስራት ስራ የሚጠይቅ ነው ማለት ነው እንደ አፍሪካም እንደ አገርም።
በእርግጥም አቶ ሰለሞን እርስዎ ለማንሳት ሞክረዋል። በሀገራችን ኢትዮጵያም ያለውን የቅንጅት የመሰረተ ልማት ችግር ከአንዱ ቦታ ወደ አንዱ ቦታ በተፈለገው ደረጃ ለማድረስ ያለው ችግር የሚታወቅ ነው። እንደ አህጉርም እያጋጠመው ያለው ነገር ይሄ ነው። እንግዲህ ከአንድ የአፍሪካ ሀገር ወደ ሌላው የአፍሪካ ሀገር የተመረቱ ምርቶችን በቀላሉ መንገድ ለማጓጓዝ እንኳን እንዳይቻል አፍሪካ ያላት የመሰረተ ልማት ትስስር ደካማ እንደሆነ ይታወቃል። የንግድ ትስስሩ የአህጉሪቱ የእርስ በርስ የንግድ ትስስር ራሱ ከ15% ያልበለጠ እንደሆነ የሚነገርለት ነው። ሌሎች አውሮፓ ሀገራትን ብንወስድ 72%፣ የኤዥያ ሀገራትን ብንወስድ 52% ነው የንግድ ትስስራቸው አህጉራዊ ማለት ነው። እኛ ሀገር ግን ስንመጣ ከ15% ያልበለጠ 18% አካባቢ ያለ ነውና ይህ በራሱ አንድ ትልቅ ችግር ነው። ነገር ግን ሀገራቱ ያላቸውን የምርት መጠን በመያዝ ካላቸው ምርት ላይም ተጨማሪ ምርቶችን በማግኘት ያለውን በሀገሪቱ ያለውን የምግብ እጥረትም ለመቅረፍ የምርምር ተቋማት ሚና ምን መሆን አለበት? ምን ማድረግ ይኖርባቸዋል?
ጥሩ ጥያቄ ነው። የምርምር ተቋማቶች እንግዲህ በመጀመሪያ መንግስት አንድ የፖሊሲ ወይም የፕሮግራም ውሳኔ ለመወሰን መረጃ ይፈልጋል። መረጃ ላይ ተመርኩዞ ነው ውሳኔ ማስተላለፍ የሚችለው በአብዛኛው ማለት ነው እና ትክክለኛውም ወይንም የሚመከረው እንደዛ እንዲሆን ነው እና ምርምር ተቋማቶች ከዚህ አንጻር ነው ሚናቸው በጣም ጎልቶ መውጣት ያለበት እና ለፖሊሲ ለፕሮግራም ግብአት የሚሆኑ የተለያዩ የምርምር ውጤቶችን ማምጣት ማፍለቅ ያስፈልጋል ማለት ነው። አገር በቀል የሆኑ ሊሆኑ ይችላሉ። ከውጪ በተለያየ መልኩ እንደ ሀገራችን ተጨባጭ ሁኔታ ተቀብለን ልንጠቀምባቸው የሚችሉ ቴክኖሎጂዎች፣ እውቀቶች ሊሆኑ ይችላሉ። እነሱን ወደ ሀገር ውስጥ በማምጣት ለውሳኔ ሰጪ የመንግስት አካል በማቅረብ ውሳኔ ማሰጠት ስራ ላይ የምርምር ተቋማቶች፣ ዩኒቨርሲቲዎች በርካታ ሚና ይኖራቸዋል እና ከዚህ አንጻር ነው የምርምር ተቋማቶችን ሚናቸውን ልናስቀምጠው የምንችለው ማለት ነው። ስለዚህ በርካታ የምርምር ተቋማቶች፣ ዩኒቨርሲቲዎች አሁን በሀገራችንም ምናልባት በአፍሪካም ደረጃ የተለያዩ የምርምር ውጤቶችን እያወጡ ነው። እነዚህን የምርምር ውጤቶች ደግሞ ለፖሊሲ ግብአት በሚሆን መልኩ አድርጎ መጠቀም ላይ ደግሞ በመንግስት ኃላፊነት ደረጃ ላይ ያሉ ባለስልጣናቶችም ሊሆኑ ይችላሉ፣ አማካሪዎቻቸው ያንን የመጠቀም ስራ ውስጥ በደንብ engage አድርጎ ወይንም በተስማማ መልኩ መስራት ያስፈልጋልና የምርምር ተቋም እዚህ ጋር የሚያወጣቸው የምርምር ውጤቶች አሉ ወይንም ኮፒ የሚያደርጋቸው ከሌላ ዓለማቶች አገር በቀል የሚሆኑ መበልጸግ የሚገባቸው እውቀቶች ካሉ እነሱን ማፍለቅ አንዱ assignment ሆኖበት፣ እዚህ ጋር ደግሞ policy maker የምንለው ወይም ውሳኔ ሰጪ አካል የምንለው የመንግስት ባለስልጣኑም ሆነ ወይንም በዚህ በስርዓተ ምግብ ስርዓት ውስጥ ያለ ማንኛውም stakeholders የምንለው፣ ባለጉዳይ የምንለው አካል እነዚህን የምርምር ውጤቶች ወደ ተግባር የመለወጥ ውሳኔ መስጠት ኃላፊነት ይኖርበትና ይሄንን በተሰናሰለ መልኩ ማሰራት ሲቻል ነው የተሻለ ውጤት ማምጣት የምንችለው ብለን እናስባለን።
እዚህ ላይ ሁለት ነገሮችን ላነሳ ወደድኩኝ። አሁን የአፍሪካ ህብረት አንደኛው አጀንዳው የስርዓተ ምግብ ጉዳይ ነው ብለናል እና አንደኛ ምን ያክል ወቅታዊ ነው? ሁለተኛ ነገር ደግሞ አሁን የስርዓተ ምግብ ወይንም ደግሞ የመቀንጨር ችግርን መከላከል ወይ ደግሞ እሱን ማሻሻል ውስጥ ካልተገባ ምን ችግር ነው ሊፈጥር የሚችለው? አንዳንዶች የትውልድ ጉዳይ ነው ሲሉ ባለሙያዎች ሲያነሱት ስለማደምጥ ነው።
ያ በትክክል ስርዓተ ምግብ በይበልጥ የመቀንጨር ችግር intergenerational ወይም ከትውልድ ወደ ትውልድ የሚተላለፍም ችግር ሆኖ የሚገኝበት ሁኔታ አለ። በምሳሌ ለማስረዳት ያክል የቀነጨረች እናት የምትወልደው ልጅ የመቀንጨር እድሉ ከፍተኛ ነው። ስለዚህ ከእናትየዋ ወደ ልጁ የመተላለፍ የመቀንጨር ችግር የመተላለፍ እድል አለ ማለት ነው። ስለዚህ ይሄ intergenerational ተብሎ ብዙ ጊዜ ይታሰባል። አንዱ ይሄ ነው። ሁለተኛው በልጅነት የመቀንጨር ችግር ካጋጠመን irreversible ነው ተብሎ የሚታሰብ ነገር አለ። መመለስ የማይችል አንዴ የመጎዳትና ይሄ መቀንጨርን ብዙ ጊዜ የምናያይዘው ከአእምሮ እድገት ጋር ነው። የመቀንጨር ችግር በአብዛኛው ከ5 ዓመት በታች ባለ እድሜ ክልል ውስጥ የሚፈጠር ችግር ነው ተብሎ ይታሰባል እና ይሄንን ችግር ለመቅረፍ ከእርግዝና ጀምሮ፣ ምናልባትም ከእርግዝና በፊት ጀምሮ እናትየዋ ላይ መሰራት የሚገባው የስርዓተ ምግብ ስራዎች ያስፈልጋሉ ማለት ነው። ጤናማ የሆነ የስርዓተ ምግብ ሊኖራት ይገባል እናትየዋ። በእርግዝና ወቅትም ትክክለኛ የክትትል፣ የሕክምና ክትትል፣ የስርዓተ ምግብ ክትትል ማድረግ ይገባታል። ከወለደችም በኋላ የህፃኑ የመጀመሪያው አንድ ሰዓት፣ በተወለደ አንድ ሰዓት ውስጥ የእናት ጡት የማግኘት mandatory ሊባል በሚችል መልኩ mandatory የሆነ ወይም አስገዳጅ የሆነ የስርዓተ ምግብ ምክር ነው፣ ምክረ ሀሳብ ነው። ስለዚህ በተወለደ በአንድ ሰዓት ውስጥ ህፃኑ የእናቱን ጡት ማግኘት መቻል አለበት። ከዛ በኋላ ደግሞ ለ6 ወራት ከእናቱ ጡት በስተቀር ሌላ ምግብ ሳይካተት መመገብ መቻል አለበት ህፃኑ። ከዛ በኋላ ደግሞ ተጨማሪ ምግብ የምንላቸው complementary foods የምንላቸውን አብሮ ማግኘት መቻል አለበት ህፃኑና በእንደዚህ መልኩ የሚደረግ transition ነው የመቀንጨር ችግርን ሊያስቀርልን የሚችለውና መቀነስ የሚያስችለው። እነዚህን ካላደረግን አጠቃላይ የአይምሮ እድገታችን፣ የሰውነት እድገት የመሳሰሉት ችግር ይገጥመዋል ማለት ነው። ስለዚህ አፍሪካንም ሆነ ኢትዮጵያን ከድህነት አረንቋ ውስጥ እናውጣቸው ብለን የምናስብ ከሆነ በሚመጣው generation ላይ የምንሰራው የስርዓተ ምግብ ኢንቨስትመንት ነው ማለት ነው ትልቁ ስራ። ማንኛውንም ልማትም ግንባታ ምንም ስናስብ የሚረከብ generation ያስፈልጋል። ምናልባትም ደግሞ የሚገነባም generation ያስፈልጋል እና ዓለም አቀፋዊ ተወዳዳሪ የሆነ ዜጋ ማምረት የምንችለው በስርዓተ ምግብ የታነጸ የተገነባ ትውልድ መፍጠር ስንችል ነው እና የአፍሪካ ዩኒየንም ባስቀመጠው መርህ መሰረት የህፃናት መቀንጨር ላይ መሰራት የሚገባው pillars ብሎ ያስቀምጧቸዋል ማለት ነው። እንደ አንድ ቀዳሚ አጀንዳው ነው ከህፃናት መቀንጨር ጋር ተያይዞ መሰራት የሚገባውን ነገርና በዛ መልኩ ነው የሚታየው።
በ2030 አንደኛው የዘላቂ የልማት ግቦች ሆነው ኢትዮጵያ ከፈረመቻቸው አንዱ ይህ ጉዳይ ነውና አሁን ባለንበት አካሄድ እንደው አጠር አድርገው በ2030 ይህንን ግብ ማሳካት እንችላለን ወይ? ዜሮ ማድረስ የመቀንጨር ችግር የሚለውን እንደ አውሮፓውያኑ አቆጣጠር ነው። ስለዚህ ምንስ መደረግ አለበት ይላሉ?
አዎ፣ እንደ culture ም አሁን የአመጋገብ ስርዓታችን መቀየር ያለበት ነገር ያለ ይመስለኛል። ምክንያቱም ወደዚህ ወደ መቀንጨርም ያስገባን ነገር የአጠቃቀማችን ጉዳይ ስለሆነና ሊቀየሩ ይገባል የሚባሉ ነገሮችም ካሉ እነሱን እናንሳና እንጨርስ።
በጣም ጥሩ። ምናልባት የ2030 ግብን ከማሳካት አንጻር አገራቶች የየራሳቸውን ተጨባጭ ሁኔታ ገምግመው የት ደርሰናል፣ እናሳካዋለን፣ አናሳካውም የሚል በአገር ደረጃ የሚታይ ጉዳይ ይሆናል ብዬ አስባለሁ። ግን እንደ ዓለም አቀፋዊ አጀንዳ ሆኖ በ2030 የመቀንጨር ወይም የረሃብ ችግርን ወደ ዜሮ እናመጣዋለን የሚል ትልቅ ግብ ተቀምጧልና ከዛ ግብ አንጻር ሁሉም አገራቶች የራሳቸውን እቅድ ነድፈው እንዴት እንትን እናደርገዋለን የሚል፣ ይሄንን ግብ እናሳካለን የሚል እንቅስቃሴ ውስጥ ነው ያሉት። ስለዚህ ከዛ አንጻር እየገመገምን የምናየው ይሆናል። ምናልባት አንዳንዴ ambitious plan ስታስቀምጥ ባትነካው እንኳን ከቀረብከው ራሱ ትልቅ ውጤት ማምጣት ይቻላል እና ከዛ አንጻርም የሚያዩት እንትን አለና ግቡን ከማሳካት አንጻር በዛ መልኩ ነው ብዙ ጊዜ የሚገመገመው ማለት ነው። ከዛ ባሻገር ከ diet transition ወይንም ከስርዓተ ምግብ ባህላችን culture ኣችን ጋር የተያያዙ ነገሮችን በርካታ ነገሮች መቀየር ይገባናል። በትክክል አብዛኛው የኢትዮጵያም ሆነ የአፍሪካ ማህበረሰብ የአመጋገብ ባህሉ በአብዛኛው ወደ ካሎሪ ወይንም ካርቦሃይድሬት ብለን የምናስባቸው ምግቦች ላይ ያተኮረ ነውና ከዛ በዘለለ ግን የተሰባጠረ የምግብ ስርዓት እንዲኖረን ይፈለጋልና በጣም ጥሩ ሊባል የሚችል initiative አሁን በእኛ ሀገር በኢትዮጵያ ደረጃ እየተሰራ ያለ ነገር አለ። ምናልባትም በአፍሪካ ስምንተኛ ነው የሚያደርገን። ከዓለም 100 ሀገራቶች ያሏቸው food based dietary guideline የሚባል document እያዘጋጀን ያለ ነው ማለት ነው እና በቅርቡም launch ይደረጋል ብለን እናስባለን። ይሄ የአመጋገብ ስርዓታችንን ያዘምነዋል ወይንም ጤናማ ያደርገዋል ተብሎ የሚታሰብ ነው። ምክንያት ግን ቅድም እንዳልኩት ይሄ multi sectoral nature ስላለው፣ ተፈጥሮ ስላለው የስርዓተ ምግብ ሁሉም ሴክተር በባለቤትነት የሚሰራው ሲሆን ነው እና calories የሆነ የአመጋገብ ባህላችንን ወደ ተሰባጠረ የአመጋገብ ስርዓት የምንቀይረው ከሆነ የሚባሉ ችግሮችን መቅረፍ የምንችልበት እድሎች በጣም ሰፊ ናቸው ማለት ነው። አለ ምርቱ፣ እነዛ ምርቶች ግን አጠቃላይ የስርዓተ ምግቡ ሰንሰለት ውስጥ ያሉ ተዋናዮች በህግ፣ በመመሪያ እና በሞራል ጭምር አስተባብረን መምራትና ማስተዳደር የምንችልበትን እድል መፍጠር ከቻለን እና የማህበረሰቡን ደግሞ የአመጋገብ ስርዓት ባህሉን በተለያዩ የስርዓተ ምግብ ትምህርቶች መቀየር የምንችል ከሆነ ይሄንን የአመጋገብ ስርዓት ባህላችንን የማሻሻል እና ጤናማ አመጋገብ ወደሚባለው የማምጣት የምንችልበት እድል አለ።
መልካም። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የስነ ምግብ ተመራማሪ አቶ ሰለሞን እሸቱ በማለዳ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።